የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ዘወትር እሁድ በዚህ ሰዓት ወደ እናንተ የሚደርሰው ሳምንታዊ የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ፕሮግራማችን ተጀምሯል። ለ20 ደቂቃ ያክል የተለያዩ ዝግጅቶችን ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እየጋበዝን ወደ መረጃ ቴሌኮም እናልፋለን። መረጃውን ከተስፋዬ ዘውዴ እንከታተል።
ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የሳምንቱን የቴሌኮም መረጃ ይዤ ቀርቤያለሁ። ከመረጃዎቹ ጋር ተስፋዬ ዘውዴ ነኝ። ኢትዮ ቴሌኮም ለሀገር በቀል የበጎ አድራጎት ድርጅቶች የቁሳቁስ ድጋፍ አደረገ። ድጋፉ ሀገር በቀል ድርጅቶቹ የተለያዩ ውስብስብ ማህበራዊና ኢኮኖሚያዊ ችግሮች አሉባቸው የተለያዩ የህብረተሰብ ክፍሎች ስለሚደግፉ ለማበረታታት ታስቦ እንደሆነ በኢትዮ ቴሌኮም የ corporate communication ኦፊሰሩ አቶ አብዱራሂም አህመድ ገልጸዋል። አቶ አብዱራሂም አክለውም ድጋፉ የተደረገው ተቋሙ ከሚሰጣቸው የቴሌኮም አገልግሎቶች በተጨማሪ ማህበራዊ ኃላፊነቶች ስላለበትና ድርጅቶቹ እያደረጉ ያሉትን መልካም ተግባር ለማበረታታት ጭምር ነው ብለዋል። የበጎ አድራጎት ድርጅቶቹ ህጻናትን፣ ጧሪ የሌላቸው አረጋውያንን፣ የአካል ጉዳተኞችንና የአእምሮ ህሙማንን የሚረዱ ናቸው። ድጋፉ አልባሳትና ጫማዎችን ያካተተ ነው። ድጋፍ የተደረገላቸው ሰባት ሀገር በቀል ድርጅቶችም አንደኛ የወደቁትን አንሱ የአረጋውያን መርጃ ማህበር፣ ጌርጌሴኖን የአእምሮ ህሙማን መርጃ ማህበር፣ ሙዳይ በጎ አድራጎት ድርጅት ማህበር፣ ክብር ለአረጋውያን የበጎ አድራጎት ድርጅት፣ መቄዶንያ አረጋውያንና የአእምሮ ህሙማን መርጃ ድርጅት፣ የቃሊቲ የአረጋውያን እንክብካቤ ተቋም፣ የአካል ጉዳተኞች ዘለቄታዊ እንክብካቤ ተቋም ናቸው። በቀጣይም ኢትዮ ቴሌኮም ለበጎ አድራጎት ድርጅቶች ተመሳሳይ የቁሳቁስ ድጋፍ እንደሚያደርግላቸውም አቶ አብዱራሂም ገልጸዋል። የበጎ አድራጎት ማህበራትን ወክለው የመጡ ኃላፊዎች በበኩላቸው ኢትዮ ቴሌኮም ያደረገላቸውን ድጋፍ እንዳስደሰታቸው ተናግረው ሌሎች ድርጅቶችም የተቋሙን አርአያ በመከተል ድጋፍ እንዲያደርጉላቸው ጥሪያቸውን አስተላልፈዋል። ተቋሙ ድጋፉን ያደረገው የአዲስ አበባ ከተማ አስተዳደር ለይቶ በሰጠው ዝርዝር መሰረት መሆኑንም ታውቋል። የተከበራችሁ ተመልካቾቻችን ለሳምንት የያዝነው የቴሌኮም መረጃ ይህ ነበር። ከቀሪ ፕሮግራሞቻችን ጋር ጥሩ ጊዜ።
ተመልካቾቻችን የሳምንቱ የቴሌኮም መረጃ ይህን ይመስል ነበር። አሁን ደግሞ በቀጥታ የምናመራው ወደ ቴሌኮም በእድገት ጎዳና ዝግጅታችን ነው። በዚህ ዝግጅት የባንኮች፣ የቢዝነስ ተቋማትና የንግዱ ዘርፍ የቴሌኮም ተጠቃሚነትን እንቃኛለን። ወደዚያው እንል።
የመረጃና የግንኙነት ሂደቶችን አቀላጥፏል። የቴሌኮም ቴክኖሎጂ መሰረተ ልማት ከዕለት ተዕለት ማህበራዊ ግንኙነቶች በተጨማሪም የገንዘብ ዝውውሩን በማቀላጠፍ ለሀገሪቱ ፈጣን እድገትም አስተዋጽኦ የጎላ ነው። ዜጎች ባሉበት አካባቢ ሆነው ጊዜ፣ ገንዘብና ጉልበታቸውን ሳይባክኑ የኔትወርክ አገልግሎቱ ተጠቃሚ ሆነዋል።
በፊትማ ብዙ ችግር ነበረ። Even በኢንተርኔት በኩል even ኢንተርኔት ላንጠቀም እንችላለን። ብርም እዚህም ስንመጣ ATM አልነበረም በዛ ሰዓት፣ በ book ነበር እንጠብቅ ነበር ብዙ ያህል ሰዓት። አሁን ኔትወርኩ ስለተስተካከለ ብራችንም በአግባቡ እያገኘን እየተጠቀምንበት ነው ያለው።
በዓልም ቢሆን ማታም ቢሆን በእረፍት ሰዓት በተመቸኝ ጊዜ በፈለኩበት ጊዜ መጥቼ ወረፋ ሳልጠብቅ የፈለኩትን ገንዘብ ወስጄ የፈለኩትን ስራ በሰዓቱ አሳካለሁ።
ከዚህ በፊት እኔ ከስራዬ ጋር በተገናኘ በብዙ part ኡን ባንክ ድረስ መጥቼ ነበር service ኦችን ማግኘት እና መገልገል የምችለው። አሁን ግን ቤቴ ቁጭ ብዬ ትራንስፖርት ላይ ተሳፍሬ የሄድኩ service ኦችን በዛ የተጠቀምኩበት ነው። ለምሳሌ ደሞዝ ስከፍል የምከፍለውን ብር በጠቅላላ ልክ በ mobile banking ነው ብሮችን transfer እያደረግኩ ያለው።
መሰረተ ልማቱ ለገንዘብ ተቋማቱም ስራቸውን በማሳለጥ ደንበኞቻቸውን በተገቢው እንዲያስተናግዱ አስችሏቸዋል። የቁጠባና ብድር አገልግሎቶች እንዲጎለብቱና የዜጎች ቁጠባ ባህል እንዲጎለብትም የጎላ ድርሻ እያበረከተ ይገኛል።
የገንዘብ ተቋም እንደመሆንህ መጠን ማንኛውም ሰው ያው ጊዜ ወርቅ ናት እያለ ባለበት ሰዓት አገልግሎትህ ቀልጣፋ ይሆን ዘንድ ቴክኖሎጂ የግድ ነው እና ቴሌ አቅሙን እያሳደገ በሄደ ቁጥር፣ የአገልግሎት አድማሱን ወይም ደግሞ የቴክኖሎጂውን ስፋት እያዳረሰ በሄደ ቁጥር ከኛ ጋርም ቀጥታ ትስስር አለው። ምንም ጥያቄ የለውም። ይሄ የእኛ በዚህ ውስጥ መግባት ለደንበኛው ከፍተኛ የሆነ እርካታ አለው።
የኢትዮጵያ ንግድ ባንክና የኢትዮጵያ ቴሌኮም የስራ ግንኙነት በጣም በጣም ከሚገባው በላይ የተቆራኘ ነው። ስራዎቻችን ከቴሌ ውጭ የሚታሰቡ አይደሉም። ምክንያቱም የኢትዮጵያ ንግድ ባንክ ለኢትዮ ቴሌኮም ዋነኛው ደንበኛ ነው። ምክንያቱም ደንበኞች ከአንድ ቅርንጫፍ ወደ ሌላ ቅርንጫፍ የሚያስተላልፉት ገንዘብ፣ even ቅርንጫፎች እርስ በርስ የሚገናኙበት ሁኔታ ያው ከቴሌ አገልግሎት ጋር የተቆራኘ ነው።
ተማሪዎች ከቤተሰብ የሚላክላቸውን ገንዘብ የኔትወርክ አገልግሎትን በመጠቀም ያወጣሉ። የትምህርት ግብዓታቸውን በማሟላት ትምህርታቸውን በአግባቡ እንዲማሩ አስችሏቸዋል። በተለያዩ ድርጅቶች ለሚሰሩ ሰራተኞችም የወር ደመወዛቸውን በየትኛውም ቦታ ሆነው በቀላሉ እንዲከፈላቸው መሰረተ ልማቱ ደግፏቸዋል። ለነዋሪዎችም ያለምንም የሰዓት ቀነ ገደብ የአገልግሎቱ ተጠቃሚ አድርጓቸዋል።
በሄድኩበት ቦታ ሁሉ እንደ ድሮ ገንዘብ ይዤ አልንቀሳቀስም። Book ኡና ይዤ ከሄድኩ ማንኛውም የኢትዮጵያ ንግድ ባንክ ባለኝ account የምፈልገውን አወጣለሁ። ለምሳሌ ደሞዝ ራሱ ሲገባ message ይገባልናል። ከፈለግንበት ካለንበት ቦታ ሆነን እናወጣለን።
ብር ሲላክልኝ ነው ATM የምጠቀመው ብዙ ጊዜ፣ ምክንያቱም ፈጣንም ብዙም ነገር ስላለው ይመቻል ATM።
እኔ የ mobile bank ተጠቃሚ ነኝ፣ ATM ተጠቃሚ ነኝ እና በቃ ከቤት እንደተላከልኝ ወዲያውኑ ይገባልኛል። በቃ በኪስ ያለ ንብረት ማለት ነው። በቃ ቶሎ ብለን እናወጣለን፣ ወደ ትምህርታችን እንሄዳለን እኛ ተማሪዎች ማለት ነው። አብሶ ለተማሪዎች በጣም በቃ አሪፍ ነው።
ነጋዴዎች፣ የቢዝነስ ተቋማት፣ ሆቴሎችና ሱቆችም የንግድ እንቅስቃሴያቸውን ደንበኞችን በማርካት እንዲያከናውኑ አስችሏቸዋል።
በዋናነት እየተጠቀምነው ያለው የኔትወርክ የኢንተርኔት አገልግሎትን ነው። የመንገደኛ ቲኬት ሽያጭ ላይ የ check-in እና departure handling system ኡ በሙሉ ያለው በ network based የሆነ system ነው። የውስጥ የ communication ስራችን ራሱ Outlook፣ ኢንተርኔት ራሱ ኢትዮ ቴሌኮም ነው የሚመስለው። ስለዚህ ዘርፈ ብዙ የሆነ አገልግሎት ነው ከኢትዮ ቴሌኮም እየወሰድን ያለ ነው። እንደ አጋዥም ሳይሆን እንደ ዋና ግብአት ነው ለስራችን ያለው የኢትዮ ቴሌኮም ግልጋሎት።
ደንበኞቻችን ዋይፋይን በመጠቀም የተለያዩ መረጃዎችን ዓለም globalization ን በአግባቡ እንዲያስፋፉ፣ ትኩስ የሆኑ መረጃዎችን እንዲደርሳቸው እናካሂዳለን። ዋይፋይ እና ሆቴል የአንድ ሳንቲም ሁለት ገጽታዎች ናቸው።
ከዚህ በፊት ስልክ ያልነበረ እያለ እዚህ ነው ሁመራ ነው መጥተን እንሸጠው ነበር። ጭነን መጥተን እዚህ የአንድ ሰዓት መንገድ ነው፣ መጥተን ባለ ገበያ ሽጠን እንሄዳለን። አሁን ስልክ ከመጣ ግን አዲስ አበባ ነው የሆነ ገበያው፣ ቀን በቀን እየጠየቅን ያለ information እናገኛለን።
ኢትዮ ቴሌኮም ከሌለ የኛም ህይወት አለ ብዬ አልገምትም። በነገራችን ላይ ማለት ነው። ሁሉም ነገር ያለው በእነሱ ጋር ነው። እንቅስቃሴያችንን ብትል information፣ ማንኛውም information የምናገኘው እዚሁ ቁጭ ብለን ነው። ምን እቃ እንደላከልኝ ደውሎ ከሚነግረኝ የተሻለ በዋትሳፕ normally ጽሁፉን ያንን ነገር ይልክልኛል፣ ወይም በተለያዩ app ኦች እንጠቀማለን።
ኢትዮ ቴሌኮም በቀጣይ የሀገሪቷን የንግድ እንቅስቃሴ የሚያጎለብቱ ዘመናዊ የኔትወርክ መሰረተ ልማት ስራዎችን ያጠናክራል። የገንዘብ ተቋማቶች ፈጣንና ቀልጣፋ አገልግሎት በመስጠት የሀገሪቱን የኢኮኖሚ ሽግግር እንደሚያጎለብቱም ይጠበቃል።
ከቴሌኮም በእድገት ጎዳና ዝግጅታችን ተመልሰናል። ኢትዮ ቴሌኮም በቴሌኮም ኢንጂነሪንግ የድህረ ምረቃ ትምህርት ለመጀመር ከአዲስ አበባ ዩኒቨርሲቲ ጋር ስምምነት ተፈራርሟል። በዚሁ የምናልፈው ወደ ICT ሀገር አቀፍና ዓለም አቀፍ ዝግጅታችን ነው።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ የማይተካ ነው ትርፉ።
ሀገራችን የጀመረችው የልማትና የእድገት አቅጣጫ በሰለጠነ የቴክኖሎጂ እድገት ሲደገፍ የኢትዮጵያ እድገትና ትራንስፎርሜሽን እቅድ ስኬቱ የተሟላ ይሆናል። ከ2 ዓመት በፊት አዲስ አበባ ዩኒቨርሲቲ የጠነሰሰው የቴሌኮም ኢንጂነሪንግ የድህረ ምረቃ ትምህርት ክፍል የማቋቋም ሀሳብም ለዚህ እቅድ ስኬት የበኩሉን ሚና ያበረክታል ተብሎ ይታመናል። ዩኒቨርሲቲው ባለፉት 2 ዓመታት ባደረገው ጥናት የቴሌኮም ኢንጂነሪንግ ቴክኖሎጂ ድህረ ምረቃ መርሃ ግብር ለመጀመር ከኢትዮ ቴሌኮም ጋር ስምምነት ፈጽሟል። በስምምነት ስነ ስርዓቱ ላይ የከተማ ልማትና ቤቶች ሚኒስቴርና የኢትዮ ቴሌኮም የቦርድ ሰብሳቢ አቶ መኩሪያ ኃይሌ ባደረጉት ንግግር፣
በኢትዮ ቴሌኮም ስፖንሰር አድራጊነት አዲስ አበባ ዩኒቨርሲቲ በማስተርስ ዲግሪ ደረጃ የሚካሄደው የቴሌኮሙኒኬሽን ኢንጂነሪንግ የትምህርት ፕሮግራም በሀገራችን በዘርፉ የሚታየውን የሰለጠነ የሰው ኃይል እጥረት ለመቅረፍ አስተዋጽኦ ከማድረጉም ባሻገር በሁሉም ዘርፎች ተተኪ ያለው የሰው ኃይል በማፍራት የሀገራችን ህዳሴ ለማስቀጠል በሚደረገው ጥረት የራሱን ሚና የሚጫወት መሆኑ ሁላችንም ተስፋ የምንጥልበት ፕሮግራም ነው።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ።
ኢትዮ ቴሌኮም ባለንበት የኢንፎርሜሽን ቴክኖሎጂ ዘመን የቴሌኮም አገልግሎት ሕይወትን ምቹ ለማድረግ እጅጉን አስፈላጊ ሲሆን፣ ኩባንያችን በየጊዜው ከሚያደርገው የቴሌኮም ዘርፍ የለውጥ ሂደት ጋር አብሮ ለመጓዝ ዘመኑ ያፈራቸውን ቴክኖሎጂዎች በመጠቀም ረገድ ከምንጊዜውም በላይ ያላሰለሰ ጥረት በማድረግ ላይ መሆኑ ይታወቃል። በተለይም እጅግ ተለዋዋጭ በሆነውና ከፍተኛ የእድገት ሂደት ውስጥ በሚገኝ የቴሌኮም ዘርፍ ዓለም አቀፍ ደረጃውን የጠበቀ የሰው ኃይል በተከታታይ ሳይቋረጥ እንዲኖር ለማድረግ ለዚህ አሰራር ስርዓት ዘርግቶ ተግባራዊ ማድረግ ወሳኝ ነው።
በምክትል ጠቅላይ ሚኒስትር ማዕረግ የኢኮኖሚ ክላስተር አስተባባሪና የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትሩ ዶክተር ደብረጽዮን ገብረ ሚካኤል፣ የከተማ ልማትና ቤቶች ሚኒስትሩ አቶ መኩሪያ ኃይሌ፣ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ዶክተር አድማሱ ጸጋዬ፣ የኢትዮ ቴሌኮም ዋና ስራ አስፈጻሚ አቶ አንዱዓለም አድማሴና ሌሎች የስራ ኃላፊዎች በተገኙበት የስምምነት ስነ ስርዓቱ ተካሂዷል።
አዲስ አበባ ዩኒቨርሲቲ ከኢትዮ ቴሌኮም ጋራ የመግባቢያ ሰነድ ሲፈርም አዲስ አበባ ዩኒቨርሲቲ እጅግ በጣም ደስ ይለዋል።
ዶክተር ደብረጽዮን እንደገለጹት፣
ሀገራችን በአሁኑ ወቅት በሁሉም ዘርፎች እያከናወነችው በምትገኘው የእድገት ግስጋሴ አንጻር የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ እና የቴሌኮም ዘርፍ ጉልህ ሚና ያላቸው መሆኑ ይታወቃል። ይህም ዘርፍ ከሰው ልጅ ሕይወት ጋር እጅግ የተቆራኘ መሆኑን በማመን ሀገሪቱን ከጫፍ እስከ ጫፍ በኢንፎርሜሽን ቴክኖሎጂ መረብ እና በቴሌኮም አገልግሎት ለማስተሳሰርና ዜጎችን ከዘርፉ ተጠቃሚ እንዲሆኑ ለማስቻል በመንግስት ከፍተኛ ጥረት በመደረግ ላይ ይገኛል። ኢትዮ ቴሌኮም ከአዲስ አበባ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት ጋር በመተባበር የቴሌኮሙኒኬሽን ኢንጂነሪንግ የድህረ ምረቃ ፕሮግራም ለመጀመር የሚደረገው ስምምነት የራሱ አስተዋጽኦ እንደሚኖረው ይታወቃል።
ቴሌኮም ቴክኖሎጂ በራሱ በተፈጥሮው በጣም dynamic ነው፣ ተለዋዋጭ ነው። ዓለም አቀፍ የሆነ ቴክኖሎጂ ያው ጥቅም ላይ አውለህ በራስህ ሰው manage ማድረግ ብቃትም እንዲኖራቸው ለማድረግ ነው።
የቴሌኮም ሴክተሩ በጣም በመስፋፋት ላይ ይገኛል። ከዛም ባሻገር ደግሞ ሴክተሩ በባህሪው ተለዋዋጭነት ያለው ነው። በዚህ ፕሮግራም ውስጥ የሚመረቁት ተማሪዎች በአጠቃላይ የቴሌኮም ሴክተሩን በጥልቀት ያውቁታል። በማወቃቸውም ከዲዛይን እስከ ማማከር እና ከዛም በላይ ያሉትን ስራዎች ለመስራት በቂ አቅም ይፈጥርላቸዋል።
የኢንዱስትሪ እና የዩኒቨርሲቲ ትስስር mutual ነው መሆን ያለበት፣ both ways ነው መሆን ያለበት። ከዛም መምጣት አለበት፣ ከዚህ መሄድ አለበት። ያኔ ነው ትስስር አለ የምንለው ማለት ነው። እንደገና ደግሞ የቴሌኮም ኢንዱስትሪ ለየት የሚያደርገው ነገር አለ። Nature ኡ dynamic ነው። ከጊዜ ወደ ጊዜ በጣም እየተቀያየረ ነው የሚሄደው። ይሄ መቀያየር በደንብ cope up አድርጎ መሄድ የሚችል ዩኒቨርሲቲ ነው። ምክንያቱም የእውቀት ማዕከል ስለሆነ ማለት ነው።
በአዲስ አበባ ዩኒቨርሲቲ የሳይንስና ቴክኖሎጂ ኢንስቲትዩት በቴሌኮም ኢንጂነሪንግ ዘርፍ የሚሰጣቸው የድህረ ምረቃ ትምህርት ፕሮግራሞች የቴሌኮሙኒኬሽን networking ኢንጂነሪንግና የቴሌኮሙኒኬሽን information system ናቸው።
የመገናኛ መረጃ።
አዲስ አበባ ዩኒቨርሲቲና ኢትዮ ቴሌኮም ለሀገራዊ የቴክኖሎጂ አቅም ግንባታ ስትራቴጂ ስኬት በጋራ እየሰሩ ነው። በሀገር ልጅ ምሁራን የሚመራና የሚሰራ ቴክኖሎጂ እንዲኖርም እነሆ ምቹ መደላድል ተፈጥሯል።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ የማይተካ ነው ትርፉ።
ተመልካቾቻችን ፕሮግራማችን እንደቀጠለ ነው። አሁን ቴሌኮምና ቴክኖሎጂ ዝግጅታችን ላይ ደርሰናል። በዚህ ዝግጅት በኮምፒውተሩ ላይ ያሉ ፋይሎች ሲጠፉ መልሶ ስለማግኘት ያስቃኘናል። አብራችሁን ሁኑ።
በከተማው በዚያ በገጠሩ ለከተሜው ለአርሶ አደሩ ለሰው ቴሌኮም ሁሉም በየአገሩ በየቀዬው በየአድባሩ።
በኮምፒውተሮ ላይ ፋይሎን አውርደው ወይንም አስቀምጠው ከቆይታ በኋላ ሲፈልጉት እየጠፋ ያስቸግሮታል?
እንግዲያውስ ፋይሎን በፍጥነት የሚያገኙባቸውን ዘዴዎች እንንገረው። የመጀመሪያው ዘዴ ፋይሎን recent item list በሚለው ማህደር ውስጥ መፈለግ ነው። ይህንን ለማድረግም በኮምፒውተሮ ላይኛው ክፍል በስተግራ በኩል organize የሚለውን ቁልፍ ይጫኑ። ከዚያም ከሚመጡት አማራጮች መካከል recent items የሚለውን ይጠቀሙ። እናም የጠፋቦትን ፋይል ሲያገኙ ከፍቶ መመልከት ነው። ሌላኛው የተደበቁ ፋይሎች መቀመጫ downloaded folder የተባለው ማህደር ነው። በተለይም ከኤሌክትሮኒክስ መልእክት ጋር ተያይዞ የመጡ መረጃዎችና ፎቶ የመሳሰሉት መገኛቸው በዚሁ downloaded file በተባለው ማህደር ነው። አቀማመጣቸውም ፈዘዝ ብለውና እንዳይታዩ ሆነው ነው። ነገር ግን ፈዘዝ ብለው የተቀመጡትን እነኚህን ፋይሎች ቢጫኗቸው የተደበቁትን መረጃዎች በሙሉ ያገኛሉ። ምናልባት ፋይሎን ያስቀመጡበትን ቦታ ሊረሱት ወይንም በስህተት ሊሰርዙት ይችላሉ። ስጋት አይግባው። ፋይሎ ከኮምፒውተሮ ላይ ፈጽሞ አይጠፋም። Trash የሚለውን ማህደር ይክፈቱና የጠፋቦትን ፋይል ይፈልጉ። ሲያገኙት ወደ desktop ይጎትቱት። ይህንን በማድረጎ አልከፈት ያለው ፋይል በግልጽ እንዲታይ ይረዳዎታል። ፋይልን ማግኛ ሌላው ዘዴ ደግሞ ከኮምፒውተሮ በስተቀኝ ጫፍ ላይ ያለውንና spin icon የሚባለውን ቁልፍ መጫን ነው። ከዚያም የስም መጻፊያ አማራጭ ይመጣልዎታል። በመቀጠል ስሙን ጽፈው ከጥቂት ሰከንዶች በኋላ የጠፋቦትን ፋይል ያገኙታል። በመጨረሻ ግን አንድ ነገር እናስታውሶ። በተደጋጋሚ የሚጠቀሙበትን ፋይል ከሌላ ቦታ ይልቅ desktop ላይ ያስቀምጡት። ፋይሎን ቶሎ ለማግኘት ይረዳዎታልና።
በከተማው እዚያ በገጠሩ ለከተሜው ለአርሶ አደሩ ለሰው ቴሌኮም ሁሉም በየአገሩ በየቀየው በየአድባሩ።
ተመልካቾቻችን የፕሮግራማችን የመጨረሻ ምዕራፍ ላይ ደርሰናል። ይመልሱ ይሸለሙ ይሰኛል። በዚህ ዝግጅት ባለፈው ሳምንት ጥያቄያችን የሱሉልታ የምድር ሳተላይት ጣቢያ ስራው ተጠናቆ አገልግሎት የጀመረው መቼ ዓመተ ምህረት ነው የሚል ጥያቄ ጠይቀን ነበር። መልሱ ደግሞ በ1971 ዓመተ ምህረት ነው ማለት ነው። የዚህ ሳምንት ጥያቄ ደግሞ የድህረ ክፍያ አገልግሎት ደንበኞች የሞባይል ስልካቸው የተዘጋ ከሆነ፣ የማይመለስ ከሆነ፣ የተያዘ ከሆነ ወይም ከአገልግሎት ክልል ውጪ ከሆነ የድምፅ አገልግሎት እንዲያገኙ የሚያስችለው አገልግሎት ምን ይባላል የሚል ነው። ተመልካቾቻችን መልሶቻችሁን በ0946 05 05 05 እስከ ምሽቱ 1 ሰዓት ድረስ ብቻ በአጭር የጽሁፍ መልእክት ማድረስ ትችላላችሁ ማለት ነው። ዝግጅታችን ይህን ይመስል ነበር። ፕሮግራሙን በመምራት ከእናንተ ጋር ቆይታ ያደረግኩት ሀብታሙ ገበየሁ ነበርኩ። ሳምንት በሌሎች ዝግጅቶች እስከምንገናኝ ሰላም ሁኑ።